ቀጥልሽበት።
ቢኒ እባክህን፣ ይሄ ነገር አሁን ላይ ሊያከራክረን አይገባም። እባክህን እንደዚህ አትሁን።
ታውቂያለሽ፣ በጣም ነው የደከመኝ። በቃ ምንም ነገር ማስተካከል አልችልም። በጣም ሰልችቶኛል። ልቀቂኝ ጽ።
ቆይ ለፍቅሬ ይሄን ያህል ደካማ ነኝ ማለት?
አዎ ደካማ ነኝ። ይሄንን መስማት ነው የፈለግሽው? አዎ በጣም ደካማ ነኝ። ምንምና ማንም ነኝ ደካማ።
እባክህ እረፍ ቢኒ።
አንቺ ራስሽ ዝም በይ። እኔ ላንቺ አልሆንሽም። ይሄ ነገር ደግሞ ወንድምሽ ተናግሮታል። በቃ ከኔ ራቁ፣ አታሳብሪኝ።
ቢኒ እኔ ግን ታስፈልገኛለህ። እባክህን አንተን መተው አልችልም።
ነገርኩሽ እኮ እኔ ደግሞ አታስፈልግኝም።
ቆይ ምን ማለት ነው?
በቃ አታስፈልግኝም። አስመሳይ ሰው አያስፈልግኝም። ድሮም አታውቂኝም ነበር፣ አሁንም አታስፈልግኝም። በቃ ጽ እባክሽ ተይኝ፣ አትደውይልኝ፣ አትፈልጊኝም ብለሽ አትምጪ።
ቢኒ
አትከተይ ጽ፣ አትከተይ። ምንም የሚቀየር ነገር የለም። በቃ አታስፈልግኝም አልኩሽ። በቃ አታስፈልግኝም።
ደህና ነኝ። የፍቺውን ወረቀት ይዘህ መጣ?
አዎ ቤዛ፣ አምጥቼዋለሁ።
ስለዚህ በዚህ ሳምንት ውስጥ ሁሉም ነገር ያልቃል ማለት ነው። ደግሞ ሳረሳው ድርጅት ውስጥ ያለውን ነገር በሙሉ እያየሁ ነበር ከሰራተኛ ጀምሮ።
እና?
እናማ ጥሩ ሆኗል። አሪፍ ይዞታ ላይ ነው ያለው። ሰራተኞችን ጨምረሃል፣ ክፍያቸውም አድጓል። ይሄ ሁሉ ነገር ሲሆን ግን እኔ አላውቅም።
ቤዚ፣ አንቺም እኮ የመስማት ፍላጎት አልነበረሽ። በዛ ላይ ድርጅቱን አሰራር በደንብ ሳትጠይቂኝ ነው ተነስተሽ ስራ የገባሽ።
ምንም ነገር ቢሆንም ግን ጥሩ ነው። ከማልጠብቃቸው የቢዝነስ ሰዎች ጋር ጥሩ ስምምነት አድርገሃል።
አዎ ቤዛ፣ ያው የልምድ ልውውጥ ማድረጉ አስፈላጊ ነው ብዬ ስላሰብኩ።
እሺ፣ የቀሩ ነገሮችን ነገ ታሳየኛለህ። ነገ አብረን ነው የምንውለው።
እሺ ቤዛ፣ ምንም ችግር የለውም።
እሺ፣ የታለ የተፈረመበት ወረቀት?
አውርቼ ሳልጨርስ እኮ ነው ያቋረጥሽኝ።
ምን?
ስለ ፍቺው።
ስለ ፍቺው ምን?
ቤዝ፣ ፍቺውን አልፈልግም። መፋታት አልችልም።
ፂና ቢኒ ተለያዩ። ቢኒ ሁሉንም ነገር ሊነግራት ፍቅረኛን የቀድሞ ፍቅረኛ እንዳልነበሩ እንዲታስታውስ ሊያግዛት እንደቀረባት ነግሯት ሊለያት ቢሄድም እንደምታስታውስና ሁሉንም ነገር እንደምታውቅ ስትነግረው የበለጠ ተናዶ ማስመሰሉ እንዴት ቻልሽበት? አትከተይኝ፣ እኔና አንቺ ደረጃችን እኩል አይደለም ብሎ ጥሏት ሄዷል። ጺም ተመልሳ መታ ወይዘሮ ሉሊት ላይ ተደፍታ ማልቀሷን ቀጥላለች። ኤፉም ገኒ በስህተት ወይ ካልሆነ ተለያዩ፣ ይቅርባችሁ፣ አንቺም የራስሽን ህይወት ኑሪ ከናታን ጋር ያለው ጉዳይ ስትላት የበለጠ ተናዳ እንዴት እንደስተኛለሽ ካንቺ የቀረበ የኔን ችግር የሚያውቃል ወይ ብላ በጣም ተበሳጭታባታለች። ገኒም እኔ እኮ ለእናንተ ብዬ ነው ሁላችሁም ተንገላታችሁ በያላችሁበት ብላ ገኒም ለመምከር ሞክራለች። ግን በስህተትም ቢሆን እንኳን እንደዚህ አይነት ነገር እንዳታወሪ ብላ እናቷን አስጠንቅቃለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ፍትፍት ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። በባለፈው ክፍል እንደተመለከትነው ሐረግ ተከታታይ ድራማ አሁን ላይ ቤተሰቡን ሁሉ ግራ ያጋባው የቤዝ serious መሆን ለማንኛቸውም ግራ አጋብቷቸዋል። ምን ተፈጥሮ ነው? ምንድን ነው? ምን እያሰበች ነው የሚለው ነገር ለማንም ግልጽ እየሆነ አይደለም። እናም እንግዲህ አሁን ወደ አባቷ ድርጅት ስራ ተመልሳ ናታን ስራውን በትክክል እያስኬደውና ሰራተኞች እንዴት ተቀየሩ እንዲሁም የደሞዝ ጭማሪም ተደርጎላቸው በጥሩ ሁኔታ ድርጅቱ እየተመራ እንደሆነ ተናግራለች። ነገር ግን አንድ መስፈርት አቅርባለታለች። ፍች እፈልጋለሁ የሚል የፍች ወረቀት አምጥታ ሰጥተዋለች። ወይዘሮ ሉሊትና ፂ እንግዲህ አይጥና ድመት ሆነዋል። አባራሪና ተባራሪ። ፂ ወይዘሮ ሉሊትን አልለቅሽም እያለች ብዝትም፣ ወይዘሮ ሉሊት ደግሞ እሷ መላ አታጣምና እስካሁን እጅ አልሰጠችም። በተለያየ በራሷ መንገድ መፍትሄ ባለችው ቤዝን ፂን እያስፈራራቻት፣ ፂም ደግሞ አንድ ቀን ቁም ነገር አገኝና አታመንና ትጋለጫለሽ እየተባባሉ እየተደባደቡ እንደ ህፃን አንዴ ሲታረቁ አንዴ ሲጣሉ ብቻ እንደዚሁ ቀጥለዋል። እንግዲህ ወይዘሮ ሉሊት አሁን ላይ እሷ የቤቱ ንግስት የሆነች ይመስላል። በቤቱ እህቴ እያለች እያስመሰለች መኖሯን ቀጥላለች። ናታን ውስብስብ ሁኔታ ውስጥ ነው ያለው። ወይዘሮ ትዝታ ናታን ልጄን ካላገባት ወይ ያገባታል ወይ የሆነ ነገር ከምንም ነገር አንስታ ሰው ያረገችው ልጅን እንዲህ ሊያረግ አይገባም ብላለች። ይህም ብቻ አይደለም፣ ናኦል ክፍል ገብታ የቤዝን ፎቶ አውጥታ ይቺ ሴት ማናት? ይችን ሴት ፈልጋችሁ አምጡልኝ፣ ልጄን ለሀብት ለገንዘቡ ብላ የቀረበችው እንዳትሆን እና አምጡልኝ። በእርግጥም ለናኦል አስባ ሳይሆን ለራሷ በራሷ መንገድ ናኦል ከማንም ጋር ጓደኛ እንዲኖረውና ከእሷ እጅ እንዲወጣ ስለማትፈልግ እሱንም ደግሞ ትእዛዝ ሰጥታለች፣ ቤት ድረስ እንዲያመጡላት እሱንና ቤዝንና ናኤፍን ቤቷ ድረስ እንዲያመጡላት ተናግራለች። ዲያራ ናታንን በምንም እባክህ ብላ ለምና የኔ ናታን እያለች እያንገሸገሸውም ቢሆን ይህን ድምፅ እየሰማ ተገናኝተዋል። እናም በተገናኙበት አንቺ ነገሮችን ሁሉ ያበላሸሽው አንቺ ነሽ፣ እንድንገናኝ ያላረግሽውም አንቺ ነሽ፣ ስራሽን ስራዬን በስትክክል እንዳልሰራ እያረግሽኝ ነው፣ ለእናትሽ የተናገርሽውን ነገር አልወደውም ብለሽ እስካላስተካከልሽ ድረስ ስራዬን እማጣለሁ፣ በዛ ላይ ደግሞ እኔና አንቺ ብሏታል። እና ያንን ማድረግ አልችልም፣ እንዴት ነው ያንን ማድረግ የማልችለው? አልወደውም ባያስ ቢላትም እሷ ይሄንን ማድረግ አልችልም ብላ ነበር። እና የራስሽ ጉዳይ አንቺም ሆንሽ እናትሽ ገደል ግቡ ብሎ ጥሏት ሂዷል። መኪናው የማን እንደሆነ ስትጠይቀውና የጓደኞቹ እንደሆነ ሲነግራት ስለዚህ ጓደኛ እኮ አልነገርከኝም ብትለውም ስለ ሁሉም ነገሬ ስለ እኔ አንቺን የማሳወቅ ግዴታም ሆነ ምንም ነገር የለብኝም፣ ስለዚህ አይመለከትሽም፣ ምን አገባሽና ነው አንቺን ማሳወቅሽ ብሏታል። ዲያራም እያለቃቀሰች ከቤት ተደብቃ የወጣች ቢሆንም ወንድሟ እህቱን ሊያገኝ ሲገባ ክፍል ስላልነበረች ለእናቱ ነግሯት እናቱ ደግሞ ደውላ ስትጠይቃት ጓደኞችን ለማግኘት ብላ እንደወጣች ተናግራለች። እናቷ የልጇን ባህሪ ስለምታውቅ ጥብቅ አርጋ ስትይዛት ጥያቄውን መመለስ ቢያቅታት በቃ ከኔ ናታን ጋር ነበርኩኝ፣ ደግሞ ምነግርሽ ነገር አለ፣ እሱ እኔ ነኝ እንጂ እኔ አልወደውም አልፈልገውም፣ እልህ ይዞኝ ነው እንጂ አልወደውም ብላታለች። እናቷም አልለቀውም የኔ ልጅ እንደዚህ አድርጎ እያስመስ እየዋሸሽኝ ነው ብትላትም በጭራሽ ብላለች። እና አልለቀውም ስትላት የሆነ ነገር ለማድረግ ከሞከርሽ እኔ ልጅሽን አታገኝም ብላታለች። ቶማስ እናቱ ዘንድ ሂዷል። እማዬ ብሏል። ቶማስ የእህቱን ፍቅረኛና የወንድሙን ፍቅረኛ እንዲያመጣ ታዟል። እንዲሁም ደግሞ እንዲከታተላቸውም ተልኳል። ቶማስ ግን ይሄንን ማድረግ አልቻለም። ቶማስ ወይ ለወንድሙ ወንድምነቱን በትክክል አልነገረው፣ ወይ ደግሞ እንደሚጠብቀውና እሱን እንደሚከተለው አልነገረው። ናኦል ቶማስን የሚያውቀው በድሮ ማንነቱ እናቱ ግደል ስትለው የሚገል፣ አባር ሲባል የሚያባር፣ እናቱ የእናቱ ተላላኪና የእናቱ ውሻ መሆኑን ነው እንጂ የሚያውቀው ከዛ ውጭ ወንድሜ ሊሆን ይችላል ብሎ አስቦም ገምቶም አያውቅም። ዲያራም ቢሆን ይሄን ነገር አታውቅም። እሱ ግን እህቶቹ ጋር እህቴ ወንድሜ መባባል ይፈልጋል። ይሄን ቀን ይናፍቃል። በዛ ላይ አሁን ላይ ናኦልን በፊት ላይ የሚያደርጋቸው ነገሮች እየጸጸቱት ይመስላል። በምንም ነገር ቢሆን ከጎኑ ነው፣ ያግዘዋል፣ አሳልፎ አይሰጠውም። አሁን ላይማ ሚስጥሩንም መናገር ጀምሯል እና ናኤፍን አምጣ እንዴት ተባለና በስሙ እየነገደች እንደሆነ እናቱ ቢነግረውም ይሄ ምን አዲስ ነገር አለው? ከአጠገቤ ዘወር በል አንተ የእናቴ ሰው ነህ፣ በጭራሽ አትከተለኝ ብሎ ጥሎት ሄዷል። ናኦል ወደ የት እንደሄደ ያውቃል ቶማስ። ቶማስ ግን ቁጭ ብሎ ወንድሙን ካሳለፈ በኋላ እናቱ ስደውልለት ወዴት እንደገባና ወዴት እንደሄደ እንደጠፋው ተናግሯል። እሱ ግን ሆን ብሎ እንጂ ወንድሙ የሄደበት መንገድ ጠፍቶት አልነበረም። አቤል አሁን ላይ ወጣ ወጣ ማለት አብዝቷል። እሱም የራሱን ስራ እየሰራ ይመስላል። ባጎቱ ላይ ነው የሚሰራው ወይስ በነናታን ላይ ለማን እንደሚሰራ ባይታወቅም አሁን ላይ አቤል የወንድሙን ፈለግ ያጎቱን ፈለግ ተከትሎ እየሰራ ይገኛል። የሆነ ነገርን ይጀምራል ግን አይጨርስም እና በዚህም ደግሞ ኤፉን እያናደዳት ነው። የሆነ ወሬ ትጀምራለህ ግን አትጨርስም። እሱ ደግሞ ስለ ባሌ ደግሞ እኔ ማወቅ ያስፈልገኛል፣ ለምንድን ነው እንዲህ የምታደርገው ብትለውም ማወቅ ካለብሽ በላይ ማወቅ የለብሽም ብሏል። ገኒ ሰምቶኛል ብላ ተደናግጣ ነበር አቤል። ነገር ግን አቤል ምግብ አታቀርቢም እንዴ ብሎ በሆዱ ቀይሮታል ነገሩን። ግን ሰምቷት ይሆን አልሰማት ይሆን ራሱ ግልጽ አይደለም። ምክንያቱም አሁን ላይ ስራው አጎቱ ያጎቱ አለመኖር ደግሞ የበለጠ ተመችቶታል። ኤፉና ገኒ አንድ ላይ እንግዲህ ጥሩ ህይወት የሚያሳልፉ ይመስላሉ፣ ደስ ይላሉ። ነገር ግን አንድ ቀን እናቴ ትለኛለች እያለች ብትጠብቅም ገኒ ኤፉ ግን ምንም አይነት የተለየ ፍቅር ልታሳያት አልቻለችም። ገኒ ግን ሁሉንም ችላ ልጇን እየጠበቀች ነው። እያለቀሰች ሳለ ቤዝ ከስራ ተመልሳለች። ስለ ፂ ማልቀስና ስለተፈጠረው ነገር ወይዘሮ ሉሊት ብትነግራትም አይታያት ብላ ሁሉንም ነገር በ serious እያለፈች ነው። የቤዝ እንዲህ መሆን ወይዘሮ ሉሊትም ግራ ቢያጋባትም እየዘፈነች አይደለም እኮ ያልኩሽ እያለቀሰች ነው ያልኩሽ ብላታለች። እሱንም ቢሆን ዝም ብላት ተነስታ ልብሷ ልትቀይር ወጥታለች።
ናኦል ደውሎ ይቅርታ የሆነ ችግር ገጥሞኝ ነው ያልደረስኩት፣ አሁን እየመጣሁ ነው፣ ሳላገኝሽ ደግሞ መመለስ አልፈልግም ቢላትም ቤት ና ብለዋለች። ቤት መመላለስ አበዛሁ መሰል ሲላት ትግደረደራለች ብሎ በቃ እሺ ተው አትምጣ ብለዋለች። እንዴ ሳላይሽ አላድርም ብሎ ሀሳቡን ቀይሮ እየመጣ ነው። እሺ ልብስ ቀይሬ ልምጣ ብላ ናታንንም እኔ ሌላ ቀጠሮ ስላለብኝ በጊዜ ና ቶሎ ላወራህ እፈልጋለሁ ብላ ቀጥረው ልብሷን ልትቀይር ሄዳለች። ነገር ግን ወደ ቤጼ ክፍል አልገባችም። ሁን የተፈጠረውን ነገር ሰምታለች፣ ግን ልታጽናናትም ሆነ ምንም ልታረግ አልሞከረችም። አሁን ቤዝ በራሷ ጉዳይ ላይ ተጠምዳለች እና ልብሷ ልትቀይር በሄደችበት የአባቷን ቲሸርት ይዛ አባዬ ቃል የገባሁልህን ነገር ሁሉ እፈጽማለሁ ብላለች። ያፌትን ለመበቀል ይመስላል። ኧረ ምን ያፌትም ሙሉ ቤተሰቡን ነው የሚመስለው። ምክንያቱም ይሄን ሁሉ እያወቁ እንዴት መስለው መኖር ቻሉበት የሚለው ነገር ቤዝ በጣም አበሳጭቷታል። ኤፉ ምን አይነት ዋጋ እየከፈለች እንደሆነ አልገባትም። እናም ሆን ብለው እነሱ አውቀው የደበቋት ስለመሰላት በሁሉም በቤተሰቡ ሁሉ ተበሳጭታለች። እና ጺም አልቅሳ አልቅሳ ጩሃ ጩሃ ለወይዘሮ ሉሊትም እኔ ምኔ ነው ለሱ የሚያንሰው ብላ ካስ ከጨፈረች በኋላ እንግዲህ ተነስታ ለኤፉ ደውላላታለች። ኤፉንም ደውላላት ደህና አይደለሁም እባክሽ ላግኝሽ፣ አሁን ላግኝሽ፣ ናታን ያፌት እንድትወጪ ካልፈለገ ደግሞ እኔ ቤት ድረስ እመጣለሁ ስትላት ቤት መሆኑ ቢያስደነግጣትም ግን እሺ ብላለች። ምን ተፈጥሮ እንደሆነ ግን ግራ ገብቷቸዋል። የተፈጠረው ግን ምንድን ነው? ይሄ ሁሉ ስበቡ የናታን ነው። ናታን ስለ ፍቅር ጥግ ምን አይነት ዋጋ እንደከፈለ ለራሱ ቢያቅም በእህቱ ላይ ግን ጨክኖባታል። ለቢኒ የተናገረው ነገር ቢኒ ቁጭ ባለበት እሱን እያብሰለሰለ እውነት ነው እኮ ለካ እኔ ለእሱ አልመጥናትም፣ እኔ የምቀይረው ቲሸርት የለኝ፣ እሷ ደግሞ በየደቂቃው የምትለብሳቸው ልብሶች ራሱ ውድ ውድና በዛ ላይ እኔ እሷን የምመጥን አይደለሁም ብሎ ራሱን አሳምኗል። በዛ ላይ ቢኒ የሚያውቀው እንግዲህ እያስመሰለች እስካሁን ድረስ እንደሆነና እስካሁን ድረስ ማስታወስ እንደማትችል ነበር እሱ የሚያውቀው። እሷ ግን ማስታወስ ችላም ፍቅሯን ለማስቀጠል ብላ የከፈለችው ዋጋ እንደው ራሱ አልገባውም። እና አሁን ላይ እሱና በስሮ ሊመጣ ቢሄድም የሰማው ነገር ለራሱ surprise ስለሆነበት የበለጠ እባክሽ እንዳትከተኝ ብሎ የበለጠ ነገሩን አክርሮት ጥሏት ሄዶ ለራሱም ተጠቃሎ ተኝቷል። ለዲያጊ ደውላ በዲያጊ በኩል ለማግኘት ብትሞክርም እባክሽ ተይኝ ቢላትም እኔ አንተን መተው አልችልም ብላለች። አልመጥንሽም፣ ከማይመጥንሽ ሰው ጋር ምንድን ነው የምትፈልጊው? ወንድምሽ ትክክል ነው ያለው ብሏል። ዲያጊም ላይ እንዳትደውይ፣ እኔም ላይ እንዳትደውይ፣ ሁለተኛ ድምፅሽን መስማት አልችልም ብሎ የበለጠ ነገሩን አክሮታል። እና በዚህም የተነሳ እንግዲህ እዚህ ራሷንም አንዴ እንደ መንቃትም አንዴ እንደ መሳትም እያረጋት እንግዲህ ወይዘሮ ሉሊት ናት ያው ጥላቻቸውን ወደ ጎን ትተው ተደጋግፈው ተናንቀው ሲላክ ስታለቅስ የነበረው እሷ ዘና እያለችባት ቢሆንም ነገር ግን ሀዘኗን ጩኸቷን አዳምጣታለች። እና አሁን ወደ ፂ ጋር ልትሄድ ገኒ ምን ተፈጥሮ እንደሆነ አላቅም፣ ግን ጽናት ብላ ስትነግራት አይ የተፈጠረውን ነገር አውቃለሁ፣ ናታን የሆነ ነገር ሳይለው አይቀርም። ስለዚህ ናታን ቢኒን የሆነ ነገር ሳይለው አይቀርም፣ በዛ ደግሞ ቢኒ ከፍቶታል። ስለዚህ በዚህ የተፈጠረ ነገር ይመስለኛል ብላለች። በቃ ለማንኛውም ትምጣና ሁሉንም ነገር እንሰማዋለን ብለው ጺም ወደ እነ ናቱ ጋር ልትሄድ ነው። በሌላ በኩል ናታን ቤት ሲደርስ እንግዲህ ቤዝ ወረቀቱን ይዘህ መጣ፣ ፍች ወረቀቱን ፈረምክበት፣ በቃ ቀጣይ ሳምንት ያልቃል ማለት ነው። በዛ ላይ ስለ ድርጅቱ ያሉትን አንዳንድ ነገሮች ታሳየኛለህ፣ የቀረውን ነገ አብረን ነው የምንውለው ብለዋለች። እና ጥሩ ሁኔታ ላይ ነው ያለው ድርጅቱ ብትልም እናወራበታለን ብዬሽ ያልሰማሽ ነገር እኮ ይህንን ነው፣ እኔ መፋታት አልፈልግም አልፈርምም ብሎ surprise አረጋት። ምን አስቦ ነው? ምን አስቦ ነው ከቤዝ ጋር መፋታት ያልፈለገው? ለወይዘሮ ትዝታ ድርጅቱ ወይስ እሷን ለመበቀል ወይስ ለምን ምንን አስመልክቶ ይሆን? ይህም በጉጉት ሲጠብቀው የነበረውን ፍች አሁን አልፋታም ያለው ናታን ምን አስቦ ነው የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስላል። መልካም።